ከ1988 የሚነሳ እስካሁኗ ደቂቃ ድረስ የዘለቀ አቤቱታ፣ ለአዲስ አበባ ከተማ መሬታችንን ሰጥተን ሳለ ከተማዋ ግን ጥቅም ነፈገችን የሚል ሮሮ። የአዲስ አበባ ልማት ተነሽ አርሶ አደሮች ከከተማዋ ምክትል ከንቲባ ጋር ባደረጉት ውይይት የደረሰባቸውን በደልና መገፋት በዝርዝር አቅርበዋል። አርሶ አደሮቹ በቀዳሚነት ያነሱት አቤቱታ መሬታችንን በአነስተኛ ገንዘብ ለልማት ሰጥተን ዛሬ ለችግር ኖሮ ተዳርገናል። አርሶ አደሩ ለልማት በሰጠው መሬት ከተገነቡ መሰረተ ልማቶች እንኳን መጠቀም አልቻለም የሚል ነው።
አርሶ አደሩ ጓሮና ደጅ ትላንት በአካባቢ በአዲስ አበባ ያልነበሩ ህንፃ ገንብተው በወር 30 40 ሺህ ብር እያከራዩ ልጆቻቸውን በተንደላቀቀ መኪና ትምህርት ቤት ሲያደርሱ አርሶ አደሩ የነሱን ቤት ዘበኛ ሆኖ የነሱን መጋዘን ዘበኛ ሆኖ ነው የሚጠብቀው።
መንገድ የለውም፣ መብራት የለውም፣ ውሃ የለውም። አርሶ አደሩ ዛሬ ምንጭ ነው የሚጠጣው።
ሁለተኛው የአርሶ አደሮቹ አቤቱታ የአዲስ አበባ ከተማ አስተዳደር በደንብና መመሪያ ሳይቀር አርሶ አደሩ የሀብት ባለቤት እንዳይሆን መብትና ጥቅሙም እንዳይከበር አድርጓል የሚል ሆኖ ለዚህም ምሳሌ ቀርቦበታል።
መመሪያ ቁጥር 18 እንመልከት። ለገበሬ የድርጅት ቤት አይሰጥም ይላል። ይህ ምን ማለት ነው? ገበሬን ከከተማ ውጪ ለማባረር የተወጣ ሕግና ደንብ ነው።
ሌላው ጥያቄ የቀረበበት ጉዳይ ለአርሶ አደር ልጆች የሚሰጠው መሬት መጠንና የእድሜ ገደብ ነው። በዚህ ላይ አርሶ አደሮቹ ማስተካከያ ጠይቀዋል።
ለልጆቻችን 150 ካሬ ሜትር የተወሰነው እንዲነሳና ከቤተሰቦቻቸው በተሰጠው ልክ የእድሜ ገደብ ሳይደረግ እንዲፈቀድ።
አርሶ አደሩ እርሻውን ከሰጠ በኋላ ቋሚ የገቢ ምንጭ እንዲኖረው አለመደረጉ ለከፋ ችግር እንደዳረገው ያነሱት አርሶ አደሮች ይህም መፈታት ያለበት ችግር ነው ብለዋል።
እንደ ማንኛውም ሰው የአዲስ አበባ ሰው የሱፐር ማርኬት ባለቤት መሆን አለበት። የገበያ ማዕከል መሆን መቻል አለበት። የመጋዘን፣ የእህል መጋዘን፣ የማንኛውም መጋዘን ባለቤት መሆን አለበት። የነዳጅ ዲፖ ባለቤት መሆን አለበት። የሚከለክለው የለም። በተደራጀና በተናጥልም እነኚህ መብቶች ለአርሶ አደሩ ከተከበሩ አርሶ አደሩ ቋሚና ዘላቂ ተጠቃሚነቱ ይረጋገጣል።
አርሶ አደሮቹ የልማት ተነሾቹን ችግር ለመፍታት የተቋቋመው ፕሮጀክት ጽሕፈት ቤት ሚናውን በአግባቡ ስላልተወጣና ችግሩንም መፍታት ስለማይችል በምትኩ የተሻለ አቅም ያለው ዘላቂ ተቋም ሊቋቋም ይገባል በማለት ለአርሶ አደሩ መበደል ምክንያት የሆኑ አሰራሮች፣ ሕጎችና አካሄዶች እንዲስተካከሉም ምክትል ከንቲባውን ጠይቀዋል። ምክትል ከንቲባ ታከለ ኡማም ለጥያቄዎቹ ምላሽ ሲሰጡ በአርሶ አደሩ ላይ የደረሰው በደል ሁሉ በእኛ መንግስት የደረሰ ነውና ለዚህ ይቅርታን እንጠይቃለን በሚል ሀሳብ ጀምረዋል።
የትኛውም በእኛ መንግስት በሚያስተዳድረው ስርዓት ውስጥ ለተፈጠረው ነገር ሁሉ መንግስት ከዚህ በፊት ሰምታችኋል፣ አይታችኋል። ጠቅላይ ሚኒስትራችን የመጀመሪያው ቃለ መሐላ ሲፈጽሙ ይቅርታ ጠይቋል። ለሁሉም ነገር መንግስት እንደ መንግስት ላጠፋቸው ነገሮች ማለት ነው። እኛም እንደ ከተማ አስተዳደር እሱኑ እንደግመዋለን፣ ሌላ የምንናገረው ስላሌለ ማለት ነው።
አዲስ አበባና ዙሪያው ላሉ አርሶ አደሮች በደልና ችግር ለመረዳት ሰው መሆን በቂ ነው ያሉት ምክትል ከንቲባው ከአርሶ አደሩ ልጆች ቤት መስሪያ እጦት ጀምሮ በሕግና በአሰራር ያሉ ክፍተቶችን ሕግ በማሻሻል ጭምርም ይስተካከላሉ ብለዋል።
አንዳንዱ ወጣቶችና ሴቶችን ስናወያይ 900 ሄክታር ተወስዶበት የተሰጠው ብር በጣም ትንሽ ነው። እንደዛም ሆኖ ደግሞ ልጆች የአርሶ አደር ልጆች መሬት አላገኙም። ያው እንዳነሳችሁ ያ ሁሉ በህግ እናስተካክለዋለን። በህግ የነበረው ነገር ህግ ስለሆነ የሚያስተካክለው በአሰራር እናስተካክለዋለን።
የልማት ተነሽ አርሶ አደሮች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት በሌላ ይተካ ለሚለው ጥያቄም አዲስ መስሪያ ቤት ይቋቋማል የሚል ምላሽ ተሰጥቷል።
በአዋጅ እናጸድቃለን። ፕሮጀክት ጽሕፈት ቤት የሚሆን ሳይሆን የከተማው ግብርና መስሪያ ቤት ሆኖ የአርሶ አደሩን ህይወት መቀየር ብቻ ሳይሆን አርሶ አደሩ ሀብት እንዲያፈራ እንዲሰራ የሚያደርግ ፕሮጀክት ጽሕፈት ቤት ይህን ማድረግ አይችልም። ፕሮጀክት ጽሕፈት ቤት በመሰረቱ ጊዜያዊ ስራ ነው የሚሰራው፣ ልክ አሁን እንደሰራ ማለት ነው። ስለዚህ የአርሶ አደር ህይወት መቀየር ካለብን፣ ሀብት እንዲያፈራ ማድረግ ካለብን፣ ከተማው ማደግ ካለበት የከተማው ግብርና መስሪያ ቤት ያስፈልጋል።
ምክትል ከንቲባው ሁሉም የልማት ተነሽ አርሶ አደሮች ጥያቄ ከኦሮሚያ ክልልና ከፌዴራል መንግስት ጋር በመመካከር ሁሉንም ዜጋ እኩል ማየትን ባረጋገጠ መንገድ ምላሽ ያገኛልን ብለዋል።
መስራት ያለብን ነገር የአርሶ አደርም ይሁን የአርሶ አደር ልጆች ጥያቄም ይሁን የከተማ ነዋሪ ጥያቄ በአግባቡ ሀገራዊ ኃላፊነት ባለው መልክ አንደኛውን ሳንጎዳ አንደኛውን ደግሞ የተለየ ጥቅም ሳያገኝ እኩል በእኩል አይን በእኩል ልብ አይተን እንወስናለን።
ያለፈውን ጥፋት ስላለመድገም አዲስ የልማት ስልትም ስለመቀየስ አዲስ አበባ ከእንግዲህ ማንም ነዋሪዋ በልማት ምክንያት ከቀደመው መኖሪያ አካባቢው የማይፈናቀልባት ከተማ እንደምትሆን የተናገሩት ምክትል ከንቲባው ለልማት ተነሽ አርሶ አደሮች ባስተላለፉት መልእክትም በቀጣይ ጥያቄያቸውን ለመመለስ በሚደረገው ጥረት መሬት ሳይኖረው ተፈናቀልኩ ብሎ ለመጠቀም የሚመጣ ማንኛውንም ግለሰብ እንዲያጋልጡና ከከተማ አስተዳደሩ ጋር ተቀራርበው እንዲሰሩ ጠይቀዋል።